3 አመት በሙሉ አንዷ ልጅ ስታፈቅረው ነበረ። 3 አመት በሙሉ።
እንዲህ ሶፊ ምን ነክቶሽ ነው? እረ ተረጋጊ። ለምን የራስሽን ህይወት አትኖሪም? የእውነት ነገ ጠዋት ደግሞ እያለቀስሽ እንዳትመጭ ነው እኔ በጣም የምፈራልሽ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ያው ሁሌም like፣ share፣ subscribe እያደረጋችሁ ለምታበረታቱ ቤተሰቦቼ ከልብ ከልብ አመሰግናለሁ። እንዲሁም አዲስ ለሆናችሁ like፣ share፣ subscribe እያደረጋችሁ ሁሌም የምለቃቸው ቪዲዮዎች እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ። ቤተሰብ ዛሬ እንግዲህ አንዳንድ አዳዲስ መረጃ ይዤላችሁ መጥቻለሁ። ትላንትና ደግሞ ሶፊ እንዲሁም ቶፊክ በሰሩበት ቪዲዮ ላይ አንዳንድ አስተያየት የምናገርበት ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። እንግዲህ በቅድሚያ ያው ትላንትና ሰሞኑን እንግዲህ ማሪና ቶፊቅን አፈቀርኩት ብላ መድኃኒት ወስዳ ራሷን ለማጥፋት ባደረገችው ሙከራ ያው ጓደኞቿ ስላሉ ወደ ሆስፒታል ተወስዳ አሁን ላይ ባትነቃም ያው ደህና ናት፣ አልሞተችም። በጣም ነው ደስ የሚለው። እንኳንም ያልሞትሽ ማሪና፣ የእውነት በጣም ነው የሚያሳዝነው። ትላንትና እንግዲህ ቶፊክ ያው ማሪና እወድሃለሁ፣ አፈቅራለሁ፣ ካልተረዳኸኝ ራሴን አጠፋለሁ ብላ ቪዲዮ በሰራችው ትንሽ ግራ ግብት ብሎት እሱ ያው እንደ እህቴ ነው የማያት ብሏል። ግራ ግብቶት ከከተማ ወጥቼ የሆነ ነገር ትንሽ ራሴን በቃ ለብቻዬ መሆን እፈልጋለሁ ብሎ ቪዲዮ እየሰራ ነበረ። ያው ከሶፊ ጋርም ተጣልቶ ስለነበረ ሚዲያው ሁላ ስለሱ ነበረ የሚወራው። ትንሽ ተጨናንቆ ስለነበረ ያው ትንሽ ተጽዕኖም አድርሰንበት ነበረ። ተመልካቾችም ትንሽ ወንድ ልጅም ስለሆነ ሴቶችን ለምን ትጎዳለህ እንደዚህ ምናምን እያልን ከፈኪያ ጋርም የሆነ ቪዲዮ ሰርቶ ነበረ። በጣም በሚያሳዝን ሁኔታ ያው ብዙዎቻችን ተጽዕኖ ያደረስንበት በልጅ ቶፊቅ ነበረ። እሱም ደግሞ በጣም ጭንቅ ስላለኝ በቃ ከከተማ ትንሽ ወጣ ብዬ መዝናናት እፈልጋለሁ ብሎ ቪዲዮ እየሰራ ነበር። እንደ አጋጣሚ እንግዲህ ጓደኛው መጥቶ ማሪና ራሷን ልታጠፋ ሆኖ እንዲሁም ወደ ሆስፒታል እንደገባች ነግሮት ያው ይዞት ሄዷል። ሆስፒታል ገብቶ እንግዲህ ሁሉ ነገር አድርጎ ማሪናን ለምንድን ነው እንደዚህ ያደረግሽው? እኔ እኮ እኔ ነኝ ለዚህ እንድትበቂ ያደረግኩሽ ምናምን ብሎ ቪዲዮ ሰርቶ ካበቃ በኋላ እንግዲህ ቤቱ ፖሊሶች መጥተው ወስደውታል። ለምን እንደወሰዱት ምን አድርጎ እንደወሰዱት ማንነውስ የጠቆመበት የሚባለውን ነገር አብረን የምናየው ይሆናል። በቅድሚያ ግን ለሶፊ አንድ መልእክት አለኝ። ሶፊ በዚህ አጋጣሚ ምናልባት ቪዲዮ ይደርስሻል ብዬ አስባለሁ። ምክንያቱም ያው በዋትሳፕን በቴሌግራም record ኦችን ምንም ስለምትመልሽ ስለምታወሪ እንደ ማንኛውም famous YouTuber ስላልሆንሽ ምናልባት ታያለሽ ብዬ አስባለሁ። ሶፊ እዚህ ጋር አንድ ነገር ልነግርሽ የምፈልገው ማለት ነው። በመጀመሪያ አንቺ ቶፊቅን በቃ ትተሽዋል አይደለ? የእውነት አዎ ታፈቅረዋለሽ። የምታፈቅሪው ልጅ ነበረ። ግን ደግሞ እሱ እንደማይፈልግሽ በቃ ለአንቺ ብቻ ሳይሆን በሚዲያ እንደማይፈልግሽ እኔ ከአንቺ ጋር መኖር እንደማይፈልግ የተንቢ ላስታርቃችሁ ስትለው ተናግሯል አይደለም እንዴ? ስለዚህ የማታገኙን ነገር ለማግኘት መጣር፣ በማታገኙ ነገር መቅናት ይበልጥ መታመም ነው የሚሆንብሽ። እኔ የምፈራው እንደሆነ ታውቂያለሽ፣ የእውነት እንዳታብጂ። ፍቅር እኮ በነገራችን ላይ ያሳብዳል፣ ራስን ያሳጣል። ስለዚህ አንቺ ራስሽን ማረጋጋት ነው ያለብሽ። ምክንያቱም አንድ ሰው እንዴ እንኳን ሌላው እኮ እናታቸው እኮ ሞታ ያለ እናታቸውን ረስተው እኮ አዲስ ህይወት ጀምሮ የሚኖሩ ልጆች አሉ አይደለም እንዴ? እንዴ አንቺ በጣም ነው የምትገሪው፣ ማለት ባሽሙር ነው የምትናገሪው። በቃ ስለ እሱ ማውራት ነው የምትፈልጊው። እንዴ እሱ በቃ አልፈልግሽም አለሽ። ግን እሱ አሁን እዚህ ጋር ማለት ነው አንቺ ስለ እሱ ስትናገሪ፣ ባሽሙር ስትናገሪ፣ እንደምትወጁ እንደምታፈቅሩ ስትናገሪ እየደጋገምሽ ማለት ነው ወደዛው እየናቀሽ ነው የሚሄደው። ገባሽ? አንቺ አሁን ማድረግ ያለብሽ ነገር ካለ በቃ ንቀሽ ምንም እያይሹ እንኳን ቢሆን እንዳላይሹ ያለሱ መቆም እንዴት እንደሆነ ከሱ ጋር ከኖርሹ ህይወት ይልቅ አሁን ላይ የምትኖሪበት ህይወት የተሻለ እንደሆነ ማሳየት ነው ያለብሽ። የሚዲያ ሰው ነሽ። እኔ በጣም ነው የምትገርሚኝ። በቃ አነጋገርሽ ምናምን 3 አመት ሙሉ ታፈቅሪው ነበር ማለት ነው። በእጅ ያዝኩት እንትን ምንድን ነው ሻማ አቃጠለኝ ምናምን ስትይ ነበረ። ሲጀመር አንቺ መጀመሪያውኑ ሳኡዲ ሆነሽ ስትጀናጀኙ እሱ እየተሳሳሙ ቪዲዮ ሲሰሩ አይ ለቪዲዮ ነው ሲሉሽ እሽ ማለትሽ ነበር ያን ጊዜ ትልቁ ጥፋትሽ። ለዛውም ሃይማኖታቸው አንድ ከማይሆን ሰው ጋር እየተሳሳሙ ከንፈር ለከንፈር ራሱ ሲሳሳሙ ነበር። ራቁቱን እዚህ ራቁታቸውን ራሱ አንድ ላይ ሲተኙ ነበረ። በዛን ሰዓት ፍቅረኛሽ ከሆነ በፍጹም ይህንን መፍቀድ የለብሽም ነበር። በቃ ማለት ያለብሽ በዛን ሰዓት ነበረ። ምናልባት ፍቅር ሊይዛ እውነት የእውነት ፍቅር ይዟት ቢሆን ራሱ በእሷ በፍጹም አይፈረድም። እውነት የሰው ልጅ ማለት ነው፣ አንድ ሰው ፍቅር የሚይዘው በመላመድ ነው፣ በመልክ በቁመና አይደለም። በቃ እነሱ ተላምደዋል። እንደው ካያችሁ ቤተሰብ የእውነት ቶፊቅ ማለት ነው ሶፊ በጣም ትወደዋለች። ቶፊቅ ግን በፍጹም አይወዳትም ሶፊ ማለት ነው። ምክንያቱም ማሪናን ነው እንደውም የሚወዳት ይመስለኝ። ግን አሁን ላይ ማሪናን እሺ ለማለት ከማሪና ጋር ለመሆን ሃይማኖታቸው አይፈቅድም። እኔ ባለፈው ቪዲዮም ሰርቼ ተናግሬያለሁ። ገና ልጅ ወልዳ እንደዚህ አፋዛው ምናምን እያሳየችው video call ደውላለት እያወሩ የሆነ ነገሩ የሰው ልጅ እኮ ፍቅር የያዘው ሰው የሆነ ነገሩ ይለያል እና እሱ ይወዳታል፣ ግን ሶፊን አይወድሽም። ሶፊ በቃ እንደማይወድሽ የራስሽን አሳምነሽ። አንዳንዴ በእርግጥ ፍቅር ብቻ ሳይሆን እልህ ነው። ለምንድን ነው እኔን ተጠቅሞ ጣለኝ፣ ለምንድን ነው እንደዚህ የሆነው የሚባል እልህ አለ ብዬ አስባለሁ። በእርግጥ እረዳሻለሁ፣ ግን ደግሞ ይበልጥ ለሱ እንትን እየሰጡሽ ነው፣ ቦታ እየሰጥሹ ነው። ወደዛው እንዲያገረሽብሽ ፍቅርሽ እንዲያገረሽብሽ እያደረግሽ ነው። አንቺ አሁን ማድረግ ያለብሽ ከህይወትሽ ምንጭቅ አድርገሽ እንዳስወጣሹ፣ ጭራሽ እሱ ትዝ እንደማይልሽ፣ የራስሽን ህይወት እየኖርሽ እንደሆነ፣ የተሻለ ነገር እየሰራሽ እንደሆነ ነው ማሳየት ያለብሽ። እንዴ እሱ እኮ በሚዲያ እያብጠለጠለሽ መታሰር አለባት፣ እንደዚህ መደረግ አለባት ያለሽ ወንድ ነው። ለእሱ ለምንድን ነው እንደዚህ የምትሆኙ? የምር ያስታውቅብሻል። በጣም ነው የቀናሹ፣ ያስታውቅብሻል። እነሱ የራሳቸው ጉዳይ ከድተውሻል። አንድ ጊዜ የተከዳሽውን ሰዎች ደግሞ በቃ መተው ነው ያለብሽ። እነሱ መበቀል ካልፈለግሽ አንቺ ትተሽ የራስሽን ህይወት መኖር ነው እንጂ መበቀል ራሱ እንኳን ቢኖርብሽ፣ እኔ ሲጀመር መበቀልን አልመክርም፣ ግን መበቀል ካለብሽ ራሱ ወንድ ልጅ ልትበቀዩ የምትችይው እዚህ ጋር ስላወራሽ ስሙን ስላጠፋሽ ምናምን በፍጹም አትበቀዩም። እሱ ነው እንደውም እንዲበቀልሽ መንገድ እየሰጥሽው ያለሽው አንቺ ለእሱ ነው ማለት ነው። አንቺ ግን ትክክለኛ ወንድ ልጅ መበቀል ከፈለግሽ፣ የእውነት የእውነት መበቀል ከፈለግ ማለት ነው፣ አንቺ የተሻለ ሆነሽ በቃ ከሱ ጋር የነበርሽው ህይወት እየረገምሽው እንደሆነ ማነው ማሰብ ያለብሽ፣ እንዲያስብ ነው ማድረግ ያለብሽ። ምክንያቱም ከሱ ጋር ስትኖሪ ያለሽ ህይወትና አሁን ላይ ያለሽ ህይወት የተለያየ እንዲሆን ማድረግ ነው ያለብሽ። በእርግጥ ለአውሪውና ለነዋሪው በጣም የተለያየ ነው። እንደዚህ ስናወራው እናንተ ፍቅርን የሚኖረውና የሚያወራው አንድ አይደለም በፍጹም። ግን በቃ ማለት ምንም አማራጭ የለውም። ሁሌ እያነሳሽ ሁሌ ስለሱ ማውራት፣ ሁሌ አሽሙር መናገር ምንም ለሱ ምንም የሚጎዳው ነገር የለም። አስቢ እንግዲህ ድራማም ሆነ የእውነተኛ ፊልምም ሆነ እውነትም ሆነ የሚሰሩት ነገር አሁን ላይ አንቺ እያለቀስሽ ቪዲዮ በምትሰሪበት ቅጽበት ማሪና መታ አፈቅርሃለሁ አለችው። እስቲ ስራም ቢሆን ማለት ነው ለምን ይመስልሻል? ማለት 3 ወር፣ 4 ወር፣ 5 ወር እንደዛ እኮ መታገስ አቅቶት አይደለም። አመትም እንደዚህ መታገስ ይችላል አንቺን ላለመጉዳት ቢያስብ። ግን በዛን ሰዓት አንቺ ማሽሙር ስትናገሪ፣ ቪዲዮ ስትሰሪ እሱን ለማስጠላት ያደረግሽ ስለመሰለው እሱ አሁን በተገላቢጦሽ ሊበቀልሽ መጣ። ታውቂያለሽ፣ ማሪና አፈቀርኩት ብላ መጣች። ከዚህ በኋላ ደግሞ ወይ ይቀበላታል ፍቅሩን። ከዛም በኋላ እንደ ድሯቸው አንድ ላይ ይሰራሉ። ቪዲዮ ሲሰሩ አብረው ይታይላቸዋል። በጣም famous ነበሩ። እንግዲህ 200 ምናምን ሺ የደረሰው ከእሷ ጋር ሲሰራ ነው እና 200 መቶ ምናምን ሺ ነው መሰለኝ። ከዛ 200 ያው ተዳርሷል። ከዚያም በኋላ ከአንቺ ጋር ቪዲዮ እየሰራ አሁን 250 ምናምን ሺ ደርሷል። እና ሶፊ በቃ ተረጋጊ። የእውነት ራስሽ እንዳታጭ ነው የምፈራው። በቃ ሴት ልጅ ማለት ነው ከዚህ በላይ እንትን ካለች እራሷን ታጣለች። የምትናገሪውን ራስ እኮ እያወቅሽው አይደለም። በቃ እንደ ሕፃን እያደረገች ነው። አውቃለሁ ጎድቶሻል ማለት ሁሉ ነገርሽን ነው እንትን ያለሽ ከምታወሪው አንጻር አላቅም። እኔ ከምታወሪው አንጻር ነው፣ ግን ደግሞ ምንም እንኳን ቢጎዳሽም አንቺ እንትን ማለት ነው ያለብሽ። በቃ ማለት እሱን እንደረሳሽው ማድረግ ነው ማስመሰል ያለብሽ። እና ተመልካችን ብትሆኑ በውስጥ እየሄዳችሁ ስለ ቶፊቅ እና ስለ ማሪና መልስ ስጪ ምናምን ባትሏት አሪፍ ነው። እኔ ግን የሚላት አለ ብዬ አላስብም። ምክንያቱም አብዛኛው comment ላይ ራሱ በቃ እሱን ረስተሽ የራስሽን ህይወት ኑሪ እያሏት ነበረ comment ላይ ማለት ነው። እና ሶፊ ተረጋጊ፣ በቃ የራስሽን ህይወት ኑሪ፣ የእኛን ምክር ብትሰሚ ጥሩ ነው ብዬ ነው የማስበው። ነገ ላይ ደግሞ ይበልጥ እያለቀስሽ እንዳመጭ ነው የምፈራው እኔ ማለት ነው። እና እንግዲህ ቶፊቅም ትላንትና ወደ ፖሊስ ጣቢያ ተወስዷል ማለት ነው። እኔ ግን እዚህ ጋር የምናገረው ነገር ማለት ነው የእውነት ድራማ ካልሆነ የሚሰሩት ካሜራማኑ እየዞረ የሚቀርጸው ምን እንዲወጣው ነው? የእውነት ነው ለተመልካች ግዴታ መታየት አለበት ማለት አፈቀርኩ ብላ ስለመጣች ማሪና ያው መጀመሪያ ሚዲያ ያየው ነገር ስለሆነ ሆስፒታልም እንዴት እንደሚሆን ቶፊቅ እንዴት እንደሚሆን ምናምን መታየት አለበት ማለት አስተማሪ ነው ብላችሁ ታስባላችሁ ይህን ቪዲዮ? እኔ በጣም ነው ግራ የገባኝ። አንዳንዴ ደግሞ ምን እንደመሰለኝ ታውቃላችሁ? ይሄ ዶክተሩ ማለት ነው በደንብ ይዩት፣ የማሪናን ባል አይመስልም? የእውነት በደንብ አስተውሉና ይዩት፣ የማሪናን ባል ነው። እንደውም ድራማውን እየሰራ ያለው አብሮ የማሪና ባል ነው የሚመስለኝ። እኔ ግን የእውነት የማሪና ባል እዚህ ድራማ ላይ ካለበት የእውነት የእውነት የወረድክ ነክ ብዬ ነው የማስበው። ምክንያቱም ሚስትህ ሌላ ወንድን አፈቀርኩ ብላ እንድትመጣ ሚዲያው ላይ ገንዘብ እንድታገኝ በእሱ አማካኝነት ራሷን ዝቅ ካደረገች በኋላ እንድታደርግ ያደረግክ ወንድ ከሆንክ ወንድ ብዬ አልጠራህም። የእውነት እኔ ፈታው ምናምን ነበር እንደውም የመሰለኝ ማለት ነው። እና ለማንኛውም እንግዲህ ቶፊቅ ፖሊስ ጣቢያ ዛሬ ገብቷል። ፖሊስ ጣቢያ ደግሞ እንግዲህ የሚጠየቅበት ምክንያት አብረን የምናይ ይሆናል። በጉጉት እንጠብቃለን። ቤተሰብ ሰላማችሁ ብዝት ይበል። ሰላም ለሀገራችን እያልኩ ይሰናበታችኋለሁ። Bye bye።